ሰላምና ጤና ለሁላችሁም ለዶክተር አበሻ ኢንፎ ዩቲዩብ ቻናል ቤተሰቦቹን እያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ ከመጠን ከፍ ያለ ቡና እየተጠቀማችሁ እንደሆነ የሚያሳዩ ወደ 8 የሚጠጉ ማስጠንቀቂያ ምልክቶችን እናያለን። እነዚህ ምልክቶች ችላ ማለት አያስፈልግም። እነዚህ ምልክቶች ችላ ማለት ወደ አላስፈላጊ የጤና ችግር ሊያጋልጠን ስለሚችል መጠንቀቅ ያስፈልጋል። ኩላሊት ችግር፣ ከፍ ሲል ደግሞ ልብ አካባቢ ላይ ስትሮክ፣ ሌሎች የጤና ችግሮችን ሊያስከትል ይችላል። ዛሬ ቪዲዮ ለምጠቅሳቸው እነዚህን 8 ማስጠንቀቂያ ምልክቶች የምታይ ከሆነ የምትጠቀሙትን የቡና የካፌን መጠን ጥንቃቄ ማድረግ ያስፈልጋል። በዛሬ ቪዲዮ ላይ 8 ማስጠንቀቂያ ምልክቶችን እናያለን። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች የዶክተር አበሻ ኢንፎ ዩቲዩብ ቻናል ነው፣ subscribe ማድረጋችሁን ከጎን ያለችውን የደወል ምልክት አንዴ መጫናችሁን አትዘንጉ። ቀጥታ ወደ ቪዲዮ እንግባ። በተለይ የመጀመሪያው አንድ ሰው ከመጠን ከፍ ያለ ቡና፣ በተለይ ስለ ካፊን ነው የምናወራው። ቡና ውስጥ ስላለው ኬሚካል ካፊን ብለን ስለምንጠራው ንጥረ ነገር ነው የምናየው። አንድ ሰው በጣም ብዙ ቡና በሚጠቀምበት ጊዜ፣ ካፊን መጠን ከፍ ያለ በሚወስድበት ጊዜ ሊያሳያቸው የሚችሏቸው ማስጠንቀቂያ ምልክቶች አሉ። ከነዚህ መካከል የመጀመሪያው ራስ ምታት ነው። በተለይ ራስ ምታት በሁለት አይነት መንገድ ሊታይ ይችላል። አንደኛው አንድ ሰው ቡና ሲጠቀም የነበረ ሰው ቡና መጠቀም ሲያቆም ይሄኛው ራስ ምታትን ሊያስከትል ይችላል። ይሄኛው መጠን ከፍ ከማለት ጋር ተያይዞ ሳይሆን ሰውነታችን ከለመደው ካፊን መጠን ጋር ተያይዞ ነው። በተለይ ለምሳሌ አንድ ሰው ቡናን በሚጠቀምበት ጊዜ ለረጅም ጊዜ ካፊን በመሰረቱ blood vessel ኦችን ወይም ደግሞ የደም ቧንቧዎችን የማጥበብ ባህሪ አለው። በተለይ አይምሯችን አካባቢ ያሉ የደም ቧንቧዎችን ያጠባል። አንድ ሰው ቡና መጠቀም በሚያቆምበት ጊዜ እነዚህ brain አካባቢ ወይም አይምሯችን አካባቢ የነበሩ vessel ኦች ከእንደገና ይሰፋሉ። በሚሰፉበት ጊዜ በዛ ሰዓት ላይ brain አካባቢ ላይ ከፍተኛ የሆነ የደም ዝውውር ይኖራል። ይሄ ከፍተኛ የሆነ የደም ዝውውር መኖር እዛ አካባቢ ያሉ ነርቮች ላይ ጫናን ይፈጥራል። እነዚህ ጫና መፈጠሩ ራስ ምታትን ሊያስከትል ይችላል። ይሄኛው ከመጠን ከፍ ከማለት ጋር ተያይዞ ሳይሆን ሰውነታችን የለመደውን ካፊን በማያገኝበት ጊዜ ሊፈጠር የሚችል ነው። ሁለተኛው ግን የካፊን መጠን ከፍ ማለትም ራስ ምታትን ሊያስከትል ይችላል። ይሄኛው ከ dehydration ጋር የሚገናኝ ነው፣ ወይም ደግሞ ከድርቀት ጋር የሚገናኝ ነው። ለምሳሌ አንድ ሰው በጣም ካፊን አብዝቶ በሚጠቀምበት ጊዜ በቀላሉ ለድርቀት ይጋለጣል። በዛ ጊዜ ምን ይፈጠራል? አእምሯችን በጣም ያንሳል፣ shrink ያደርጋል፣ ወይም ደግሞ መጠኑ በመጠን ያንሳል። በሚያንስበት ጊዜ ከ scalp ወይም ደግሞ ከ skull ኣችን ወይም ደግሞ ከራስ ቅላችን ይሸሻል። ከራስ ቅላችን በሚሸሻበት ጊዜ እዛ አካባቢ ላይ ጫና ይፈጠራል። እነዚህ ጫናዎች በቀላሉ እዛ አካባቢ ነርቮች ላይ የሚፈጠሩ ጫናዎች በቀላሉ አእምሯችን አካባቢ ላይ ራስ ምታትን ሊያስከትል ይችላል። ስለዚህ ራስ ምታት በተደጋጋሚ የሚታይባችሁ ሰዎች፣ በተመሳሳይ መንገድ ቡና የምትጠጡ ደግሞ አብዝታችሁ የምትጠጡ ሰዎች እናንተ አብዝታችሁ የጠጣችሁ ላይመስላችሁ ይችላል። ግን ራስ ምታት በተደጋጋሚ የምታይ ከሆነ ከዚህ ጋር በተገናኘ ሊሆን ይችላል። ምንድነው ማድረግ ያለባችሁ? መጀመሪያው አብዝታችሁ ውሃ መጠቀም ነው። ሁለተኛው ደግሞ ማድረግ የምትችሉት ቡናን በሌላ ነገር መቀየር ነው። ለምሳሌ ቡና በቀን 6 ብርጭቆ የምትጠጡ ከሆነ፣ 5 ብርጭቆ የምትጠጡ ከሆነ 2 ብርጭቆ ቡና ጠጥታችሁ በ green tea ወይም ደግሞ በአረንጓዴ ሻይ መቀየር፣ መጠኑን መቀነስ። አሁንም አረንጓዴ ሻይም መጠን ከፍ ሲል ራሱን የቻለ ችግር ሊፈጥር ይችላል። ቡና ለጤናችን የሚጠቅምባቸው መንገዶች አሉ። ከፍ ሲል ግን፣ ከመጠን ከፍ ሲል ግን የጤና ችግርን ሊፈጥር ይችላል። ሁለተኛው ደግሞ insomnia ብለን የምንጠራው ነው። Insomnia ማለት የእንቅልፍ እጦት ወይም ደግሞ እንቅልፍ ማጣት ነው። እንዴት ነው አንድ ሰው በጣም አብዝቶ ቡና ሲጠቀም የእንቅልፍ እጦት ሊፈጠርበት የሚችለው ወይም ደግሞ insomnia ሊፈጠርበት የሚችለው ስንል ካፊን በመሰረቱ antidepressant ነው። በተለይ የማነቃቃት ባህሪ ነው ያለው። እሱ ብቻ አይደለም። ካፊን መጠኑ ከፍ ባለ ቁጥር ሰውነታችን ውስጥ ለረጅም ጊዜ የመቆየት ባህሪያትም አለው። ለምሳሌ አንድ ሰው በቀን 8 ብርጭቆ ቢጠጣ ወይም ደግሞ 8 ትንሽዬዋን ብርጭቆ ቢጠጣ ወይም ደግሞ 6 ብርጭቆ ቢጠጣ ሰውነት ውስጥ አንድ ቀን 2 ቀን ካፊን ሊቀመጥ ይችላል። ያ ማለት ይሄ ግለሰብ እንቅልፍ እጦት ሊያስከትልበት ይችላል። ምክንያቱም ካፊን በሰውነታችን ውስጥ በኖረ ቁጥር ሰውነታችንን የማነቃቃት፣ central nerve system ኣችንን የማነቃቃት እንደዚህ አይነት ሁኔታዎች ለእንቅልፍ እጦት ሊያጋልጠን ይችላል። ምክንያቱም በውስጣችን እንቅልፍ መተኛት እንድንችል የሚረዱን እንደ ሜላቶኒን ያሉ ሆርሞኖች በቀላሉ እንዲመረቱ ስለማያደርግ። ስለዚህ አንድ ሰው ቡና በሚጠጣበት ጊዜ የካፊን መጠን የምንወስደው፣ በቀን የምንወስደው የካፊን መጠን ራሱን የቻለ ተጽዕኖ ያደርጋል። ለምሳሌ አንድ ሰው 2 ብርጭቆ ወይም ደግሞ ሁለት ትንሿን glass፣ ትንሿን cup የሚጠቀም ሰው እና ስድስት ትንሿን cup የሚጠቀም ሰው ካፊን በሰውነት ውስጥ የመቆየት ሁኔታዎች ይለያያሉ። ለምሳሌ አንዳንድ ሰዎች morning ላይ ስድስት ብርጭቆ ቡና ስለጠጣችሁ ማታ ላይ ችግር አይፈጥርባችሁ ማለት አይደለም። የምትጠቀሙት የካፊን መጠን ራሱን የቻለ ተጽዕኖ ይፈጥራል። ከፍ ያለ ካፊን ስትጠቀሙ፣ ካፊን ስላችሁ ቡና ውስጥ ያለው ንጥረ ነገር ነው፣ ኬሚካል ነው። ይሄኛው በሰውነታችን ላይ ከፍ እያለ በገባ ቁጥር ሰውነታችን ላይ ረጅም ሰዓታት ከፍ ሲል ለቀናት ሊቆይ ይችላል። ያ ደግሞ እንቅልፍ ማጣትን ሊያስከትል ይችላል። ስለዚህ የምትጠቀሙትን የቡና መጠን ጤናማ መሆኑን ማረጋገጥ ያስፈልጋል። ሌላኛው ሆድ አካባቢ ችግሮች፣ በተለይ በዋነኝነት ማስቀመጥና ቁርጠት። ለምሳሌ ብዙ ጊዜ አስተውላችሁ ከሆነ ሰዎች በባዶ ሆዳቸው ቡና ሲጠጡ በቀላሉ ሆዳቸው አካባቢ ላይ ቁርጠት ሊፈጠር ይችላል። ምክንያቱም ለምንድን ነው? ካፊን፣ ቡና ውስጥ ያለው ካፊን በባህሪው ሆዳችን አካባቢ ላይ አሲድ አለ። ይሄኛው ለምግብ መፈጨት እጅግ በጣም መሰረታዊ የሆነ አሲድ አለ። የምግብ መፈጨትን የሚያግዝ አሲድ አለ። የዚህን አሲድ መመረትን ከፍ ያደርጋል። ይህ አሲድ ምርቱ ከፍ በሚልበት ጊዜ የሚፈጭ ነገር ከሌለ ጨጓራችን አካባቢ ላይ በዛ ሰዓት ላይ በቀላሉ እዛ አካባቢ ላይ ህመምን ሊፈጥር ይችላል። ጨጓራ ላይ የሚኖሩ ህመሞች ሆድ አካባቢ ሊከሰቱ ይችላሉ። ስለዚህ የዚህ አሲድ መጠን በተለይ አንድ ሰው በጣም ቡና ሲጠቀም፣ ካፊን ሲጠቀም ጨጓራ አካባቢ ላይ ለምግብ መፈጨት የሚያግዙ አሲዶች አሉ። የነዚህ መመንጨትን ያበረታታል፣ ከፍ ያደርጋል። የነዚህ አሲዶች መመንጨት በተመሳሳይ መንገድ ደግሞ ጤናማ አመጋገብ ከሌለን ከዛ ጋር ተያይዞ ሆድ አካባቢ ላይ ህመም ሊያስከትል ይችላል። ከዛ ከፍ ሲል ደግሞ በተለይ የእነዚህ አሲዶች በጣም overflow መሆን፣ በተለይ ቶሎ ቶሎ መመንጨት፣ ከካፊን ጋር ተያይዞ ቶሎ ቶሎ ሰውነታችሁን ውስጥ መመንጨት በቀላሉ ቁርጠትን ሊያስከትል ይችላል፣ ማስቀመጥን ሊያስከትል ይችላል። ስለዚህ ማስቀመጥ፣ ቁርጠት የሚያስቸግራችሁ ሰዎች አሁንም የምትጠቀሙትን የካፊን መጠን ጥንቃቄ ማድረግ ያስፈልጋል። በተለይ ብዙ ጊዜ ሰዎች ከሶስት ትንሽ cup ከሶስት በላይ በሚጠቀሙበት ጊዜ በጣም በቀላሉ ለቁርጠትና ለማስቀመጥ አይነት ምልክቶች ሊጋለጡ ይችላሉ። ሌላኛው stress ና depression ነው። አሁንም ከካፊን ጋር የሚያያዝ ነው። Still caffeine ቅድምም ብለናል፣ central nervous system ን በጣም ያነቃቃል፣ active ያደርጋል። በጣም ደግሞ ጤናማ ከሆነው በላይ በተለይ ካፊን ከፍ ባለ ቁጥር በሰውነታችን ውስጥ central nervous system ኣችን በጣም active ይሆናል። ለምሳሌ አንድ ሰው ማታ ላይ ሲተኛ metabolism ኡ መቀነስ መቻል አለበት። Metabolism ኡ active መሆን የለበትም። ሰውነታችን እረፍት ስለሚፈልግ፣ ሰውነታችን ውስጥ ያሉ ኦርጋኖች እረፍት ስለሚፈልጉ፣ እንደዚህ አይነት ነገሮች ማይከሰቱ ከሆነ በቀላሉ ሰውነታችን ላይ stress ና depression ሊፈጠር ይችላል። አሁንም እንደዚህ አይነት ምልክት የምታዩ ሰዎች ከዚህ ጋር በተገናኘ ሊሆን ይችላል። ሌላኛው የልብ ምት፣ በጣም ፈጣን የሆነ የልብ ምት ወይም ደግሞ palpitation ብለን የምንጠራው ማለት ነው። ይሄኛው ለምንድን ነው የሚፈጠረው? በተለይ ካፊን በባህሪው አድሬናሊን ሆርሞን አይነት ነው። ይህን ሆርሞን በጣም ከፍ ባለ ሁኔታ እንዲመነጭ የማድረግ ባህሪ ያለው። አድሬናሊን በተፈጥሮ ለሰውነታችን ጠቃሚ ነው፣ ሆርሞን ነው። ብዙ ስራዎች አሉት። ለምሳሌ የልብ ምትን የመጨመር፣ ደም ግፊትን ከፍ የማድረግ። በነገራችን ላይ ለሰውነታችን ደም ግፊት አስፈላጊ ነው። Blood pressure ለሰውነታችን ያስፈልጋል። ግን ደግሞ ጤናማ ከሆነ ከፍ ሲል high blood pressure ተከሰተ ማለት እንችላለን። ግን blood pressure በመሰረቱ ለሰውነታችን፣ የደም ግፊት ለሰውነታችን አስፈላጊ ነው። ይሄኛው ጤናማ የሆነው blood pressure በሰውነታችን ላይ እንዲኖር፣ የልብ ምታችን ከፍ እንዲል፣ ከዛ ባለፈ ደግሞ በተለይ ሳምባ አካባቢ ላይ አየር የሚገባባቸውና የሚወጣባቸው ቀዳዳዎችን በጤናማ መንገድ የማስፋት ስራን የሚሰራል አድሬናሊን። ግን ደግሞ በጣም ከፍ በሚልበት ጊዜ በመጠን ከጤናማው ከፍ ያለ ልብ አካባቢ ላይ palpitation ሊያስከትል ይችላል። ልባችን ቶሎ ቶሎ የመምታት፣ በተለይ ከዛ ጋር ተያይዞ ድካም ስሜት መኖር፣ እንደዛ አይነት dizziness፣ በተለይ ድካም ስሜት አይነት መኖር፣ በጣም እንደዛ አይነት ሁኔታዎች አብረውት አሉ። ይሄኛውም በጣም ከመጠን ከፍ ያለ ካፊን ከመጠቀም ጋር በተገናኘ ሊሆን ይችላል። ሌላኛው በጣም ከጤናማው ከፍ ያለ blood pressure ነው። በተለይ high blood pressure ብለን የምንጠራው ወይም ደግሞ hypertension ብለን የምንጠራው ይሄኛው አሁንም ከአድሬናሊን ጋር ይገናኛል፣ ከ central nervous system ጋር ይገናኛል። በተለይ artery ዎችና vessel ኦች ላይ ካፊን ከሚፈጥረው ተጽዕኖ ጋር ይገናኛል። ይሄኛውም ከዚህ ጋር በተገናኘ ሊሆን ይችላል። የመጨረሻው ድካም ስሜት። ድካም ስሜት still አሁንም ከካፊን መጠን ጋር ይያያዛል። በጣም ካፊን መጠን ከፍ ባለ ቁጥር በሰውነታችን ውስጥ ከሚኖሩ ድርቀት ጋር ተያይዞ ከሚኖሩ ሰውነታችን ውስጥ ያሉ ኦርጋኖች እረፍት ያስፈልጋቸዋል። ከተነቃቁ፣ central nervous system ኣችን ተነቃቃ ማለት ሙሉ ሰውነታችን ክፍሎች active ነው የሚሆኑት፣ ስራ ይሰራሉ፣ function ያደርጋሉ። እንደዚህ አይነት ሁኔታዎች በቀላሉ ድካምን ሊያስከትል ይችላል። እንደዚህ አይነት ምልክቶች የምታዩ ከሆነ በጣም ከፍ ካለ ካፊን መጠን ጋር በተያያዘ ሊሆን ስለሚችል ጥንቃቄ ብታደርጉ መልካም ነው። እነዚህ ነገሮች ማቆም ካልቻላችሁ ከፍ ሲል በተለይኛው ልብ አካባቢ የሚኖረው palpitation ካልተገታ ስትሮክ ሊያስከትል ይችላል። በተለይ high blood pressure ኡ ካልተገታ፣ ጤናማ በሆነ መንገድ ካፊን መጠናችሁን control ማድረግ ካልቻላችሁ ስትሮክ ሊያስከትል ይችላል። ስለዚህ መጠንቀቅ ያስፈልጋል። በአጠቃላይ ዛሬ ቪዲዮን ይመስላል። ጠቃሚ መረጃዎችና ምክሮችን እንዳገኛችሁ ተስፋ አደርጋለሁ። በአጠቃላይ ዛሬ ቪዲዮን ይመስላል። Still ግን ቡና ራሱን የቻለ ጤና ጥቅም አለው፣ ጥንቃቄ በተሞላበት መንገድ ከሆነ ማለት ነው። በቀጣይ ቪዲዮ አገኛችኋለሁ። መልካም ጊዜ ይሆንላችሁ።